የተወደዳችሁ አድማጭ ተመልካቾች፣ አዳዲስ የባህር ማዶ መረጃዎች ይዘን ቀርበናል። ሁላችሁም like ና subscribe ማድረግ ማድመጥ እንድትጀምሩ በአክብሮት ጠይቀናል። በቅድሚያ አርዕስተ ዜናዎቹ፣ ፑቲን ለሰላም ክፍት ነኝ ካሉ በኋላ በኪየቭ ላይ ጅምላ የሰው አልባ አውሮፕላን ጥቃት ፈጽመዋል። የዩክሬን መሪዎች ኢላማ ተደርገው እየተመቱ ነው። ዩክሬን በጦርነቱ እስካሁን ፈጽመው የማታውቀውን እጅግ ከባድ የአየር ጥቃት በሞስኮ ላይ ሰንዝራለች። በሩሲያ እስከ 140 የሚደርሱ በረራዎችም ተሰርዘዋል። የሞስኮ አየር ማረፊያዎች ከድሮን ጥቃት በኋላ ተዘግተዋል። ይህ በእንዲህ ያለ ዩክሬን በፑቲን በቀል ስትናወጥ ውላ አድራለች። ዜሌንስኪ መደበቂያ ውስጥ ገብተዋል። የዩክሬን መሪዎች ኢላማ ሆነዋል። ሩሲያ ሰኞ ዕለት በዩክሬን ላይ አዲስ ሰው አልባ አውሮፕላን እና የሚሳኤል ጥቃት በመሰንዘሯ ቢያንስ አንድ ሰው ሲገደል በዋና ከተማ ኪየቭ በርካታ የእሳት ቃጠሎ መድረሱን የከተማ ባለስልጣናት ገልጸዋል። ጥቃት የተፈጸመው የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ የሩሲያው ፕሬዝደንት ቭላዲሚር ፑቲን ከዩክሬን ጋር ሰላም ለመፍጠር ዝግጁ መሆናቸውን ካስታወቁ በኋላ ነው። ዶናልድ ትራምፕ ሩሲያ ወረራዋን እንድታቆም የ50 ቀን የጊዜ ገደብ ከሰጡ በኋላ ፔስኮቭ ሲናገሩ ሞስኮ በስትራቴጂክ ግቦቿ ተስፋ አልቆረጠችም ብለዋል። የትናንትናው ጥቃት ተከትሎ በኪየቭ ነዋሪዎች ውጥረት የበዛበትና እንቅልፍ አጥተው ያሳለፉበት ምሽት ሆነዋል። በሩሲያ የአየር ጥቃት ምክንያት ሰዎች በመሬት ውስጥ ባሉ ጣቢያዎች ለመጠለል ሲሯሯጡ ታይተዋል። ከንቲባ ቪታሊ ክሊችኮም በዋና ከተማ አራት ወረዳዎች ውስጥ አዳኞችና የሕክምና ባለሙያዎች እየሰሩ መሆኑን ገልጸዋል። በማዕከላዊ ኪየቭ የሚገኘው የምድር ውስጥ ባቡር ጣቢያ የንግድ ንብረቶች፣ ሱቆች፣ ቤቶችና መዋለ ሕጻናት ላይ ጉዳት መድረሱንም የከተማ ባለስልጣናት ገልጸዋል ሲል ሮይተርስ ዘግቧል። ይህ በእንዲህ እንዳለ የምዕራቡ መንግስታት ለዩክሬን ጦር መሳሪያ ለማቅረብ ታሪካዊ የተባለ ስብሰባ ለማድረግ ተዘጋጅተዋል። ዛሬ ማለዳ ላይ እንግሊዝና ጀርመን ዶናልድ ትራምፕ የኔቶ አጋሮች ለዩክሬን የጦር መሳሪያ ለማቅረብ ስላቀዱበት እቅድ ለመወያየት ስብሰባ እያደረጉ ነው። ከሳምንት በኋላ የጦር መሳሪያው ዩክሬን ይደርሳል ማለትም አንድ የምዕራቡ ባለስልጣን ገልጸዋል። የዩክሬን የመከላከያ ተጠሪ ቡድን እና የኔቶ መሪ ማርክ ሩት እንዲሁም የኔቶ ከፍተኛ የህብረት አዛዥ ጄኔራል አሌክሱስ ግሪንኬዊች በዩክሬን መከላከያ ግንኙነት ቡድን ስብሰባ ላይ እንደሚገኙ ሄሊ ተናግረዋል። ውይይቱ የተካሄደው ቅዳሜ ሩሲያ ዩክሬን 300 የሚደርሱ አልባ አውሮፕላኖችን በመጠቀም ከደበደበች በኋላ መሆኑን የዩክሬን ባለስልጣናት ገልጸዋል። ሞስኮ በዩክሬን ከተሞች ላይ የምታደርገውን የረዥም ርቀት ጥቃት አጠናክራ ቀጥላለች። ወታደር ተንታኞችም የሩሲያ ጥቃቶች ሊባባሱ እንደሚችሉ ገልጸዋል። በሌላ በኩል ኪየቭ በምስራቃዊ ዩክሬን የሚገኙትን የሩሲያ አጥፊ ቡድኖችን ኢላማ ያደረገ ጥቃት ሰንዝራለች ሲሉ ዜሌንስኪ ተናግረዋል። ቮሎዲሚር ዜሌንስኪ በማህበራዊ ሚዲያ ባወጡት አጭር መግለጫ የዩክሬን ወታደር አዛዥ ኦሌክሳንደር ስርስኪ የመረጃ ማሻሻያ አጋርተዋል። ዩክሬን በፖክሮቭስክ ክልል ውስጥ የሩሲያን ወራሪ ቡድኖች ማነጣጠሯን ቀጥላለች ብለዋል። እንዲህ ሲሉ ጽፈዋል። የሩሲያ ዘዴዎች አንድ አይነት ናቸው። ትናንሽ ቡድኖችን በመጠቀም አዳዲስ ቦታዎችን መያዝ። የዩክሬን ክፍሎች ጠላትን እንቅስቃሴ ለመለየትና ለማስወገድ ሁሉንም አስፈላጊ ዘዴዎችን ይጠቀማሉ ብለዋል። በሱሚ ክልል የድንበር አካባቢዎች ለሚከላከሉት ለዩክሬን ኃይሎች ምስጋና አቅርበዋል። እንዲሁም የዩክሬን ረዥም ርቀት ጥቃቶች ውጤታማ መሆናቸውን አስታውቀዋል። በሌላ መረጃ ዩክሬን ከባድ የአየር ጥቃት በሩሲያ ከተሞች ላይ ሰንዝራለች። የአየር በረራዎችም ተሰርዘዋል። ዩክሬን በሩሲያ ላይ የአውሮፕላን ጥቃት ከሰነዘረች በኋላ ቢያንስ 140 በረራዎች ተሰርዘዋል። እንዲሁም የሞስኮ ዋና አየር ማረፊያዎችም ተዘግተዋል። ዋና ከተማን የሚያገለግሉት አራት ዋናና አውሮፕላን ማረፊያዎች ከበረራ ተስተጓጉለዋል። ከ130 በላይ በረራዎችም አቅጣጫ መቀየር ነበረባቸው ሲል የሩሲያ አስጎብኚዎች ማህበር ገልጿል። ከቅዳሜ ማለዳ ጀምሮ ከ230 በላይ የዩክሬን ሰው አልባ አውሮፕላኖች በዋና ከተማ ላይ ጥቃት ሰንዝረዋል። የሩሲያ መከላከያ ሚኒስቴር ዩክሬን ከባድ ጥቃት መሰንዘሯን አስታውቋል። ይህ በእንዲህ እንዳለ ሩሲያ ለንግግር ዝግጁ ብትሆንም ጦርነቱን በማሸነፍ ተስፋ አልቆረጥኩም ብላለች። የሩሲያ ከፍተኛ ባለስልጣን ሞስኮን የሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች በዩክሬን ጥቃት ከዘጉ በኋላ 134 በረራዎች አቅጣጫ መቀየራቸውን ገልጸዋል። ክሬምሊን ሩሲያ ከዩክሬን ጋር ሰላም ለመፍጠር ክፍት ብትሆንም ግቧን ማሳካት ትፈልጋለች።
ብለዋል። ሩሲያ ከዩክሬን ጋር ሰላም ለመፍጠር ክፍት ነች፣ ነገር ግን ግቧን ማሳካት ቀዳሚ ጉዳይ ነው ማለት አንድ የሩሲያ ከፍተኛ ባለስልጣን ተናግረዋል። ፕሬዝደንት ዶናልድ ትራምፕ ለሞስኮ የ50 ቀናት የጊዜ ገደብ ከሰጡ በኋላ የተኩስ አቁም ስምምነት ካላደረገች ጠንካራ ማዕቀብ እንደሚጠብቃት ዝተዋል። ለዚህም የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በትናንትናው ዕለት ለትራምፕ ምላሽ ሰጥተዋል። ፕሬዝደንት ቭላዲሚር ፑቲን የዩክሬን ጦርነት በተቻለ ፍጥነት ወደ ሰላማዊ መደምደሚያ ለማምጣት ያላቸውን ፍላጎትም በተደጋጋሚ ተናግረዋል። ይህ ረጅም ሂደት ነው፣ ጥረት ይጠይቃል እና ቀላል አይደለም ሲሉ ፔስኮቭ ለሀገሪቱ የቴሌቪዥን ጋዜጠኛ ፓቬል ዛሩቢን ተናግረዋል። ለእኛ ዋናው ነገር ግባችን ላይ መድረስ ነው። ግባችንን ግልጽ አድርገናል፣ ግልጽ ናቸው ብለዋል። ሩሲያ ማንኛውም የሰላም ስምምነት ዩክሬን ከአራቱ ክልሎች ጦሯን ማስወጣት እንዳለበት አሳስባለች። እነዚህ ክልሎች እስካሁን ድረስ ሙሉ በሙሉ በሩሲያ እጅ አልገቡም። በተጨማሪም ዩክሬን ወደ ኔቶ ለመግባት ያቀረበችውን ጥያቄ እንድትተውም ጠይቃለች። እንዲሁም በዩክሬን ጦር ላይ ጥብቅ ገደቦችን እንድትቀበልም አሳስባለች። ሩሲያ በኪየቭና የምዕራባውያን አጋሮቿ ውድቅ ሆኖባታል። በሌላ መረጃ በዩክሬን ድሮን ጥቃቶች ምክንያት በሞስኮ የሚገኙ አየር ማረፊያዎች በጊዜያዊነት ተዘግተዋል። ዩክሬን በሩሲያ ላይ የፈጸመቻቸው የድሮን ጥቃቶች ተከትሎ በሞስኮ ከተማ የሚገኙ ዋና ዋና አየር ማረፊያዎች ለጊዜው እንዲዘጉ መደረጋቸውና ቢያንስ 140 በረራዎች መሰረዛቸውን የሀገሪቱ ባለስልጣናት ገልጸዋል። የሩሲያ መከላከያ ሚኒስቴር ወደ ዋና ከተማዋ የተላኩ 27 ድሮኖችን ጨምሮ በአጠቃላይ 230 ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቀዋል። የሩሲያ አቪዬሽን ተቆጣጣሪ እንደገለጸው ዋና ከተማዋን የሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች የሚሰጡትን አገልግሎት አቋርጠዋል። ከ130 በላይ በረራዎች ደግሞ አቅጣጫቸው እንዲቀየር ተደርጓል። ኋላ ግን ሁሉም መደበኛ ስራቸውን ቀጥለዋል። ይህ በእንዲህ እንዳለ የሩሲያ አየር ኃይል በዩክሬን ላይ በፈጸመው ጥቃት ቢያንስ ሶስት ሰዎች እንደተገደሉ የክልሉ ባለስልጣን ገልጸዋል። የሩሲያ የቱር ኦፕሬተሮች ማህበር እሁድ ዕለት እንዳስታወቀው በጥቃቱ ምክንያት በሞስኮ የሚገኙ አየር ማረፊያዎች በ24 ሰዓት ውስጥ 10 ጊዜ ተዘግተዋል። ከሞስኮ በስተደቡብ ምዕራብ የሚገኘው የካሉጋ ክልልም የጥቃት ኢላማ ከነበሩ አካባቢዎች መካከል እንደሆነ ተጠቅሷል። የሩሲያ መከላከያ ሚኒስቴር ቅዳሜ ጠዋት ጀምሮ ጥቃት ለማድረስ የተሰማሩ 45 የዩክሬን ድሮኖችን ማውደሙን ገልጿል። በዚህ ጥቃት ምክንያት የካሉጋ ዓለም አቀፍ አውሮፕላን ማረፊያ በተመሳሳይ በጊዜው ተዘግቷል። እንደ ሩሲያ የመከላከያ ሚኒስቴር ገለጻ ሮስቶቭና ብሪያንስክን ጨምሮ በዩክሬን ድንበር አቅራቢያ ባሉ ክልሎች እንዲሁም በጥቁር ባህር ላይ ድሮኖች ተመትተው ወድቀዋል። ሮስቶቭ እና ብሪያንስክን ጨምሮ በዩክሬን ድንበር አቅራቢያ ባሉ አካባቢዎች እንዲሁም በጥቁር ባህር ላይ ድሮኖች ተመትተው መውደቃቸውን የሩሲያ ጦርም ገልጸዋል። በጥቃቶቹ የሰዎች ሕይወት ስለመጥፋቱ ግን አልተዘገበም። የዩክሬን ድሮን ጥቃቶች ሩሲያ ውስጥ ጉዞዎችን ሲያስተጓጉሉ ይሄ መጀመሪያ አይደለም ተብሏል። በግንቦት ወር ኪየቭ በ24 ሰዓት ውስጥ ከ500 በላይ ድሮኖችን ማስወንጨፏን ተከትሎ ቢያንስ 60 ሺህ መንገደኞች በመላ ሀገሪቱ በሚገኙ በአውሮፕላን ማረፊያዎች ውስጥ ለመቆየት ተገደው እንደነበረም ተገልጿል። አድማጭ ተመልካቾች፣ የዕለቱ መሰማት የነበረባቸው መረጃዎች እነዚሁ ነበሩ። ለተጨማሪ መረጃ like ና subscribe እንዳይረሳ።